አሰላሙ አለይኩም ሀባይቢ፣ እንዴት ናችሁ? ሰላም ናችሁ? ያው ብዙዎች በውስጥ እየመጣችሁ አቡ አሚራ ሊሲፓሲ መቼ ነው የሚጀመረው የሚል ጥያቄ ጠይቁኛላችሁ። ያው እንግዲህ በዚህ አጋጣሚ የጅዳ community የሊሲፓሲ ምዝገባ መጀመሩን ልገልጽላችሁ እወዳለሁ። በጅዳና በጅዳ ዙሪያ የሚገኙ ኢትዮጵያኖች ይህንን እድል ልትጠቀሙበት ይገባል። ወደ ኢትዮጵያ መግባት የምትፈልጉ፣ የሊሲፓሲ ወረቀት የምትፈልጉ ሂዳችሁ መመዝገብ ትችላላችሁ። በዚህ አጋጣሚ ይህ የሊሲፓሲ መረጃ በአሁኑ ሰዓት በቅድሚያ እየተሰጠ ያለው ልጆች ይዘው የሚንከራተቱና ለህመምተኞች ነው በቅድሚያ እየተሰጠ ያለው። ስለዚህ ምናልባት ስራ አቋርጣችሁ ወደ ሀገር እንሄዳለን የምትሉ ሰዎች ምናልባት እድሉ ላይ ጠቅማችሁ ይችል ይሆናል። እነዚህ ወገኖቻችን ከሄዱ በኋላ ከዛ በኋላ እናንተ ይቀጥላል ማለት ነው። በተረፈ በመንገድ ላይስ እንዴት ነው አጎቶቻችን? አዎ እሱማ አጎቶቻችንም አሉ። ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። ሌላው ነገር ይሄ ቪዲዮ ለሌሎች እንዲደርስ share በማድረግ። አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁኝ። ያው ብዙ ጥያቄ ይመጣል ስለ አይመን ጉዳይ። አይመን ምንድን ነው የሆነው? አይመን የጠፋ ጓደኛ አይደለም ወይ? ድምፅ አታሰማም ወይ? የሚሉ ብዙ ጥያቄዎች ነው የመጡት። ባጭሩ አይመን ደህና ነው። አይመን ደህና ነው። ያው እስር ቤት ነው ያለው። በቅርብ ጊዜ ይወጣል፣ ቢኢዝኒላህ ይወጣል። እየተደዋወልን ነው። ዛሬም ተደዋውለን ነበር፣ ትላንትናም ተደዋውለናል። እየተደዋወልን ነው እና እንደው ጸጉር ለመሰንጠቅ ብዙ አታውሩ ለማለት ያክል ነው። አይመን ጓደኛ አይደለም፣ አይመን ወንድሜ ነው። እናም የእሱን ጉዳዮች በየጊዜው እየደወለልኝ እየተጫወትን ነው። በተረፈ ዱዓ ነው የሚያስፈልገው፣ ድምፅ አይደለም የሚያስፈልገው። አይመን ዱዓ ነው የሚያስፈልገው። ያው እንግዲህ እኔ የምነግራችሁ ነው፣ ዱዓ ነው የሚያስፈልገው። ሌሎች ብዙ ሊያወሩ ይችላሉ። እኔ በደንብ ቀርቤ ጉዳዩን ስለማውቀው አይመን የሚያስፈልገው ዱዓ ነው። ዱዓ አድርጉለት። የወንድሜ ዱዓ መልካም ነው ለማለት ያክል ነው። ሰላም አለይኩም አላ ሀባይቢ፣ ሰላም አለይኩም። እንዴት ናችሁ? ሰላም ናችሁ? ያው ብዙ መልእክት እየደረሰኝ ነው። እንኳን በሰላም አደረሰ። ያው የእንኳን አደረሰ መልእክቱ አይጎዳም። እንደ ኢትዮጵያውያኖች ልምዳችን ስለሆነ ብዙ ቅር አላለኝም። ሰላም የሚለው ነገር ላይ ነው ትንሽ ግራ ያጋባኝ። እሱ ላይ ትንሽ ከነክናል። ሌላው ነገር በተለይ የሰሜን ወሎ አካባቢ ሰው ሁናችሁ ቤተሰቦቻችሁ በአሁኑ ሰዓት ከ400 እስከ 450 ሺህ ሰው ተፈናቅሎ ደሴና ወልዲያ ከትሞ የሚበላ ጠፍቶ ሰው መሬት ላይ እየተኛ፣ አፈር ላይ እየተኛ፣ ወንድሞቻችን በቀን ሁለት ሶስት ሰው እየሞቱ በእንኳን አደረሳችሁ ሰበብ እዚህ መታችሁ ስትጨፍሩ እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ። የዚህን ያክል የወረደ ማህበረሰብ አለ ብዬ አልገመትኩም ነበር። ዶሮና እንቁላሉን ከምትሉ ያላችሁን አዋታችሁ ለቤተሰቦቻችሁ እርዱ። የሌለ የሌለ እንትን አትሁኑ። እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ። የዚህ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ ሰላማችሁ ብዛ በያላችሁበት እያልኩኝ በቲክቶክ ካገኘኋቸው ሰዎች ውስጥ በጣም የማከብረው አቡ አሚራ ነበር። ነገር ግን አፍሬበታለሁ፣ ተሸማቅቄበታለሁ። ከራያ ቆቦ አንስቶ እስከ ወረባቦ ያለ የወሎ ህዝብ፣ የሰሜን ወሎ፣ የደቡብ ወሎ ህዝብ ሲፈናቀል፣ ሲገደል፣ እንዳልሆነ ሲሆን ሴቶች፣ አረብ ቤት የሚሰሩ ሴቶች ክንዳቸውን ገትረው ለአማራ ለወሎ ህዝብ እያሉ ድምጣቸውን ሲያሰሙ እንደ አቡ አሚራ ያለው እንደ ሴት እጁን አጣጥፎ ዝም ብሏል። ከሪያድ ጅዳ እያለ ክትፎ ያማርጥ፣ ከሪያድ ጅዳ እያለ ፍርፍር ይብላ እንጂ እንደ አቡ አሚራ ያለ ይሄን ህብረተሰብ አፈርኩባችሁ ከጠየፍኳችሁ የሚባል ነገር ምንም 100% ብቃቱም የለም ሞራሉም የለው። እንደውም እኛን የተጠየፍንክ፣ እንደውም እኛን ያፈርንብክ። በቃ እንዳንተ ያሉት እኮ ማለት ነው። እስቲ ያቸው እነ አህመድ ወሎ እነ ታጠቅና ያቸው እስቲ በሀገር ለሚፈናቀለው፣ በሰው ሀገር ለሚታሰረው ክንዳቸውን ገትረው ኢትዮጵያዊነታቸውን ተላብሰው ይታገላሉ። እነሱ እንኳ ይሄንን ህዝብ ተጠየፍነው ወይንም አሳፈራችሁን አላሉም። እንኳን እንዳንተ ያለው ቤት ተወሽቆ ከአንዱ ከተማ አንዷ ከተማ እያለ ፍርፍር የሚበላ ወንድ ማለት ነው። ይሄን የማለት ብቃትም የለ። በቃ ይሄ ህዝብ ደግሞ ስራ ያለው ሰርቶ ስራ የሌለው ሰርቼ ከፍላለሁ ብሎ ተበድሮ እገሌ መታከም ፈልጓል፣ እገሌ እንዲህ አይነት ችግር ደርሶበታል ሲባል በቡድን ተሰብስቦ እያዋጣ ወገኑን የሚያሳክም ወገኑን የሚረዳ ነው። በተለይ በአረብ ሀገር ያለ ኢትዮጵያዊ እንዳንተ ያለው ዛሬ ወጥቶ አፈርኩባችሁ ተጠየፍኳችሁ የሚለው ይሄ ዜሮ ነው፣ የመጨረሻ ዜሮ።
እንዳንተ ያለው ራሱ ይህን ማለት አይችልም። ምናልባት ታግለው ታግለው የደከሙ ይበሉ፣ ምናልባት እነሱም ታግለው የታገሉ ስለሚያውቁት የዚህን ህዝብ ውለታ አይሉም። እንዳንተ ያለው ይሄንን የማለት ሞራል ምንም የለው፣ ዜሮ ነው። በቃ ዝም ብለህ ይሄ ህዝብ እኮ እንዳንተ ያለ ሰው የሚወቅሰው ህዝብ እኮ አልነበረም። ምናልባት social media ስላምቻቸው ያው እኔ እንጃ፣ እኔ በጣም ከማከብረህ የተነሳ አልናገርም ብዬ ነበር። ነገር ግን እውነትን መናገር ለፈጣሪ ነው። እውነት ውስጤ ያለ አንተ ቅር እንዳይልህ ብዬ ዝም የምልበት ምክንያት የለኝም። ይጨፍሩ አይጨፍሩ ያ የራሳቸው ጉዳይ ነው። አመት በዓል ነው፣ ቢፈልግ ጨፍሩ፣ ያ በራሳቸው ወጪና በራሳቸው ከማንም አምጥተውት አይደለም።
አሰላሙ አለይኩም ሀባይብ ገልቢ፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ይድረስ። አሁን ከሰይድ ወረባቦ ቤት ነበርኩኝ። አንዴ ክፍ አንዴ ዝቅ ሲያደርገኝ በጣም የማከብረው ሰው ነበር አቡ አሚራ ምናምን እያለ ነበር። እኔም ያው duet ለመስራት ዘግቶታል፣ አልቻልኩም። በዚህ ልግለጽለት፣ ከቻላችሁ share አድርጉት። አንድ ነገር ግልጽ ለማድረግ የምፈልገው ነገር ለሰይድ ወረባቦ ብቻ አይደለም ይሄ መልእክት፣ ለሰይድ ወረባቦና መሰሎቹ አንድ ነገር ግልጽ ላድርግ። እኔ ካሊድ መሐመድ የሸጋ አሚራ አባት የእናንተ አይነት ሰው አከበረኝ አላከበረኝ ከጥፍር ቁማጭ የሚጨመር የሚቀነስ ነገር የለም። ግልጽ ለማድረግ ያክል ማለት ነው። ተረዳዳን? ዋናው ነገር social media ነው። ሁላችንም ሀሳባችንን እንሰጣለን። በነገራችን ላይ ሰይድ ተሳስተሃል። እንደው የግል ጠብ እንኳ ቢኖርብህ እኔ ጋ በትላንትናው ቪዲዮ አይደለም እኔን መንቀፍ የነበረብህ። ምክንያቱም የትላንትናው ቪዲዮ ለሁላችንም ለወሎዮች ትልቅ ትምህርት ነበረው። ግልጽ ለማድረግ ያክል ማለት ነው። በዛ አልነበረ መንቀፍ የነበረብህ። ሌላው ነገር ስለ ወሎ እጁን አጣጥፎ እስኪ ግባና ተመልከት። የሸጋ አሚራ አባት 290 ሺህ followers ባለው የፌስቡክ account ምን እንደማደርግ። ሌላው ነገር ኢጋል ለብሶ መሬት ላይ መንከባለል ለወሎ ሕዝብ እንጀራ የሆነው ነው። ኢጋል ለብሶ በአረቦቹ በስቲራሃ ቦታ ላይ በመጨፈርና እንደ ሴት 10 ጊዜ ሽርጥ እየለበሱ አሸሸ ገዳሜ ማለት ለትግራይ ምንም የሚጎዳው ነገር የለም። ለወሎ ሕዝብ ምንም ጉራሽ እንጀራ የሆነው ነው። በአሁኑ ሰዓት የወሎን ሕዝብ የሚጠቅመው ገንዘብ ነው። እኔ የሸጋ አሚራ አባት ባስተባበርኩት የዋትሳፕ group ኤ ከ405 ሺህ ብር በላይ ለተፈናቀሉት ለወሎ ወገኖቼ አስገብቻለሁ። አንተ ምን አድርገሃል? እኔ በግሌ ለወሎ ወገኖቼ የአቅሜን አድርቻለሁ። ካስፈለገም ደረሰኙ አለ። እትሐዳክ እትሐዳክ እኔ እናንተ ማለት ነው። አቡ አሚራ እንደ ሴት እንደ ወንድ ነው ያልከው። ማን ሴት ማን ወንድ እንደሆነ የላከውን ደረሰኝ አምጣና የላኩትን ደረሰኝ ላምጣልህ። እንደዛ አይደለማ ጨዋታው፣ እንደዛ በአሁኑ ሰዓት ምላስ አይደለም የሚያስፈልገው ለወሎ ህዝብ። ለወሎ ህዝብ የሚያስፈልገው ምግብ ነው። በሶስቱም ወገን የሚወጋ ህዝብ ነው። አንድ ጊዜ በመንግስት፣ አንድ ጊዜ በአማራ መንግስት፣ ሁለተኛው በፊት ለፊት ጁንታ፣ አራተኛ ደግሞ በሚያፈናቅሏቸው ከኋላ በመተከልና በወለጋ እንዲሁም ደግሞ በጉራ ፈርዳ በሚያፈናቅሏቸው ሰዎች። ምን አድርገሃል አንተ? ምን አድርገሃል? እስኪ ምን አድርገሃል ንገረኝ። በገንዘብ ረድተሃል? እስቲራሃ ላይ ቁጭ ብሎ በመወዛወዝ እኮ ለወሎ ህዝብ የምንጠቅመው አንዲት ያክል የጤፍ ፍሬ የምታክል ትርፍ የለውም። እንደ ወንድ እንሁን። አዎ።
ከአማራ ክልል ተነስቼ ስደተኛ ሁኜ በደሴና በአዲስ አበባ ከተማ እገኛለሁ።
በማያገባቸው እነሱ ምን አገባቸው? ለማንም ፖለቲካ ማራመጃ እኛ ምን አገባን? ተሰድጄ የማላውቀው በህይወት ዘመን ተሰደድኩ። የሞቀው ቤቴን ትቼ ወጣሁ። ቤቴንም ትቼ ወጣሁ።
ወሎ ወሎ በወሎ ሰማይ ስር ይሰማል ጩኸት፣ የዛች ገራገሯ የሚስኪኗ እናት።
በወሎ ሰማይ ስር ይሰማል ሁከት፣ የዛ ገራገሩ የሚስኪኑ አባት ገብቷል አሉኝሳ ድሮ ያሳለፈው ያነ ክፉ ዘመን ያ 77። ያሳዝናል ወሎ በደህናው ቀን ወሎ ሲያበላ ሲያጠጣ እያለ አርሂቡ፣ ዛሬ ቀን መሽቶበት በሱ ላይ ሆናሉኝ ከፍቶ ረሃቡ። ማብላት ማጠጣትን እጅግ የለመደች የወሎን እናት ዛሬ እራበኝ ብላ በረንዳ ላይ ወድቃ ተከፍታ ማየት እንዴት ቅስም ይሰብራል፣ ያሳዝናል በእውነት። በጥማ ዳራሹ ያ ፈትፍቶ አጉራሹ የወሎው አባት ከፋው አሉኝሳ ቤትና ንብረቱ ሁሉም ወድሞበት። እኔ ምልህ ጓዴ አበባየሆሹ የሐዲስ ዓመት ምንድን ነው ሚስጥሩ በወሎ ሰማይ ስር አዲስ ችግር ወልዶ የምናይበት? ድሮ በደህናው ቀን ሳይከፋ ነገሩ ለሌሎች አሳቢ ወሎዎች ነበሩ። ዛሬ ዘመን ከፍቶ ከቤት ሲባረሩ ሆነ ማደሪያቸው በጫካው በድሩ። እኔን የገረመኝ ሰው ለሰው ነው ሲባል መድኃኒትነቱ ዛሬ ወዴት ገባ አርቲስት አክቲቪስቱ? መገን የወሎ ሰው አፈር ስሆን ብሎ ሲያበላ ሲያጠጣ ዛሬ ሲቸግረው አስታዋሽም አጣ። ያቺ የወሎ እናት ባለሹርባዋ ዛሬ በጉንጮቿ ይፈሳል እንባዋ። ድሮ በደጉ ቀን ሳይከፋ ነገር ተመቶለት ነበር ማሲንቆም ክራር፣ ዘፍነውለት ነበር እያሉ አርቲስቶቹ ወሎን ለፍቅር። አንቺ የወሎ እናት አመዱን አፈሰው ያለጋሽ እጅሽ፣ የሄደን ሸኝተሽ የመጣን ጋብዘሽ፣ ቤቴ ቤታችሁ ነው አርሂቡ ብለሽ፣ በፍቅር በደስታ ሁሉን መርቀሽ፣ በቸርነት ማማ ከፍ ብለሽ ታይተሽ፣ ይሄን ያህል ዘመን ለሌሎች ኑረሽ፣ ዛሬ ላንቺ ሲሆን ጊዜውና ሰው ሁሉም ከፋብሽ። እምዬ ኢትዮጵያ ሐዘንሽ በረታ፣ ባለፉት ልጆችሽ ጸጸትሽ ሳይወጣ፣ ዛሬ ሰሜን ወሎ አዲስ ነገር መጣ፣ ረሃብ የሚባል ሕዝብሽን ሊቀጣ። ያንን ወሎየውን ገራገሩን ሕዝብ አደከመው አሉኝ መጥፎው ረሃብ። እባክህ ወገኔ ድረስ ለወሎ ሰው፣ ዞር በልና ኪስህን ዳብሰው፣ እርዳታ ፈላጊ ሆኗል።